ሁሉንም ነገር ረስቼ ለማለት ስሞክር አላውቅም፣ ብቻ ችግሮች በችግር ላይ ይደራረባሉ።
ምንድን ነው የተፈጠረው? ለእኔ ንገሪኝና ማስተካከል
ራሱ አልችልም። በቃ ምን ብዬ ነው የምነግርህ?
እሺ እንደውልለታለን።
እሱ ነው የምፈልገው። በቃ
ኧረ በመድኃኒዓለም ተይ በእናትሽ፣ እኔም ባይ ነው የሚመጣው። እኔ አይጨንቀኛል። በእናትሽ ተይ። ምንድን ነው እሺ የተፈጠረው? ወይ ለእኔ ንገሪኝ፣ ማስተካከል የምንችለው ነገር ካለ እናስተካክላለን።
እሱ ጋር ነው ማስተካከለው።
እሺ አውሪኝ። ምንድን ነው? ለምንድን ነው የምታለቅሺው?
ከፍቶኝ።
ለምን ለምንማ?
ማውራ ነገር አለ
እኮ። በምን ምክንያት ነው? በምን ምክንያት ነው?
በቤት።
ቤት ምን ተጣልተው?
ሰላም ሰላም፣ ውድና የተከበራችሁ የኛ ዩቲዩብ ቤተሰቦች እንዲሁም ተመልካቾች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝም አይደለሁም፣ ሁለቱም መሀል ላይ ነው ያለሁት። እናንተ እንዴት ናችሁ? እያላችሁበት ሰላማችሁ ይብዛልኝ። ኤፊ በባለፈው ቪዲዮ ተናግሮ ነበረ ቡታጅራ እንደሄደ። ያው ሲመጣ ማውራት ያለብኝም ነገር አለ። ያው ቤት ውስጥ የተፈጠሩ አንዳንድ ነገሮች አሉ። እኔና ኤፊ መሀል ላይ ሳይሆን እኔ ቤቴ ላይ ማለት ነው። ያንን ደግሞ ግዴታ ማውራት ያለብኝ ሰው ቢኖር ከእናቴ ቀጥሎ ቅርብ ያለ ሰው፣ ከቤተሰቦቼ ቀጥሎ ለእኔ ሁሌ ከጎኔ የሚገኝ ሰው ቢኖር ኤፊ ነው። ስለዚህ ኤፊንም ማውራት አለብኝ። አላቅም ብቻ ሰሞኑን ትምህርትም ላይ ነበርኩኝ። ነገር ግን ሁሉንም ይሄ ሁሉ ነገር የተፈጠረ ስለሆነ ትምህርቱንም በስርዓት እየተከታተልኩኝ አይደለም። ያው ትምህርት ለእኔ ብቻ ሳይሆን ለቤተሰቦቼም ለሁሉም አስፈላጊ ነገር እንደሆነ አውቃለሁኝ። ምክንያቱም ሁላችንም ቤተሰባችንን ለማስደሰት ቅርብ ያሉ ሰዎችም ቢሆኑ እስካሁን ድረስ እያበረታቱኝ እዚህ ደርሻለሁ። በትምህርቴ ደካማ እንደሆን አይፈልጉም። እኔም ቢሆን በእንደዚህ አይነት ጉዳይ ሰነፍ መሆን አልፈልግም። ሁሌ ጠንካራ መሆን ነው የምፈልገው። እኛ ማሳካት የምንፈልገውን ነገር እንዳናሳካ ከኋላ ሆነን ብዙ ነገሮች ተስፋ እንድንቆርጥ ያደርጉናል። ያው እኔ ደግሞ ቤት ውስጥ ያሉት ነገሮችም ይሄን ይሄን እንዳሳካ እያደረጉኝ አይደለም። ቤት ውስጥ ስላችሁ ከእናቴ ጋር አይደለም። ሁሉም ሰው አሁን ለምሳሌ ደስተኛ ሆኖ ሊኖር አይችልም። ሁሉም ስለሳቁ የሳቁ ጥርሶች በሙሉ ደስተኛ ላይሆኑ ይችላሉ። አላቅም፣ ብዙ ነገሮችን ለማስተካከል ሞክሬያለሁኝ። ያው ግን አልሆነም። ምናልባት ደግሞ ይሄን ነገር ኤፊም ያውቃል። ግን በተቻለኝ አቅም ለሱ በደንብ አብራርቼለት እሱ እንዲረዳኝ ማድረግ አለብኝ። ያንን ስላሰብኩኝም ነው። ከቡታጅራ ከተመለሰ በኋላ ደግሞ አላገኘሁትም። ማለት ያው እንደነገርኳችሁ ትምህርትም አለ፣ ቤት ውስጥ ያለውም ችግር ጭምር ነው። እሱ እስከሚመለስ ድረስ ያው ቤቴ ሆኜ ለመጠበቅ ሞክሬ ነበረ። ነገር ግን ያው ከቤት ወጥቼ ጓደኛዬ ጋር ነበር የነበርኩት። አሁን ላይ ግን ኤፊን አግኝቼ ማውራት አለብኝ። ምክንያቱም ከእናቴ ቀጥሎ፣ ከወንድሞቼ ከእህቴ ቀጥሎ አጠገቤ ያለው ሰው፣ ከጎኔ አይዞሽ የሚለው ሰው ቢኖር ያው ኤፊ ነው። ስለዚህ ለኤፊ ብቻ ደግሞ አይደለም ያለው ችግርን የተፈጠሩትን ነገሮች በሙሉ ለሱ ብቻ ሳይሆን ማብራራት የሚከብደው ለእናንተም ቢሆን መናገር፣ በቃ መናገር አንዳንዴ የውስጣችሁን እንደዚህ ብላችሁ ሁሉንም ነገር ልትናገሩት የማትችሉት ብዙ ችግሮች አሉ። እንደዚህ ስታይ ወይ ደስተኛ ሊሆን ይችላለው እናንተ በምታውቁት ነገር ግን ሁሉን ነገር እንደዚህ ተብሎ ለሰው የማይወራ በጣም ብዙ ስሜቶች አሉ፣ በጣም ብዙ ችግሮች አሉ። ያው የምኖረው ከእህቴ ጋር ከወንድሞቼ ጋር እና ከእናቴ ጋር ነው። ከዚህ በፊት ኤፊ ጋር ማውርተን ነበረ። አባቴ በህይወት የለም። አባቴ በህይወት እንደሌለ ሁላችሁም ታውቁታላችሁ። በሰዓቱ ደግሞ ብዙዎች ስታበረታቱ ነበረ። ያ ሁሉም ሰው ላይ የሚፈጠር ነገር ነው ይሄ። ማንም ሰው እኛም ቢሆን የማንቀርበት ነገር ነው። ነገር ግን የኔ ለየት የሚለው ወይም ደግሞ በቃ ማልችለው የሆነብኝ ነገር ቢኖር በልጅነት ያጣሁት አባቴን። ብዙ አሁንም ድረስ ብዙ ነገሮች አሉ። ለምን ሁሌ ኤፊ ለምንድን ነው እንደዚህ የምታደርጊው ቢል እንኳን ለራሴ ለሱ እሺ ብልም ለራሴ ግን ብዙ የሚያሳምኑ ምክንያቶች አሉ። አዎ እናቴ ከጎኔ ያለች፣ እናቴንም ሺህ ዓመት ያኑርልኝ። ነገር ግን እናቴ ጋር ስለኖርኩኝ ብቻ ጎሎኝ አይደለም አባቴ የምናፍቀው፣ የአባቴን አለመኖር ማደርገው። ለወደፊት ብዙ ነገሮች ብዙ ነገሮች በህይወቴ ሊመጡ ይችላሉ። ለምሳሌ የደስታ ቀን፣ የክፉ ቀን ሊያጋጥሙ ይችላሉ። በዛ ሰዓት ላይ አባቴ ቢኖር፣ አባቴ ከጎኔ ቢገኝ፣ እኔ ብቻ አይደለሁም፣ ይሄ የሁሉም ሰው ፍላጎት ነው። በዛም በዛም የተነሳ ነው። አሁን ላይ ደግሞ ቤት ውስጥ ያለው ችግር ከዚህ ከዚህ ጋር የሚገናኝ ነገር ስለሆነ ምናልባት እሱ ቢኖር ብዬ የማስባቸው ብዙ ነገሮች አሉ። ማለትም እሱ ቢኖር ኑሮ ይሄ ሁሉ ነገር ላይሆን ይችላል ብዬ የማስባቸው ብዙ ነገሮች አሉ። ችግሮቹም የመጡትም ከዚህ ከዚህ አንጻር ይመስለኛል። ፈጣሪ የሆነው ነው ሁሉም የሚሆነው። ግን ደግሞ አሁን ቀጥታ መግባት የምፈልገው ነገር ቢኖር ወደ መፍትሄው ነው ቀጥታ። ስለዚህ ያ ደግሞ ከጎን ሆኖ ሊያግዘኝ የሚችለው ሰው ቢኖር ኤፊ ነው። ኤፊ ጋር ደውለትና ያው ከቡታጅራ እንደተመለሰ ነው፣ ግን ይህን ጉዳይ አንስቼ እንዲደነግጥም ወይም ደግሞ እንዲያዝንም አልፈልግም። ግን ደግሞ ያው ማወቅ ስላለበት ብቻ አሳውቀዋለሁ። ልደውለትና ይምጣ፣ ግዴታ ማውራት ስላለብንም አወራዋለሁ። እዚሁ አካባቢ እንደሆነ አልጠራጠርም።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ።
ስልኩ አይሰራም።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ።
ምን አለበት በዛሬ ቀን እንኳን ስልክ ቢያነሳ።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ
ማን ጋር ነው የምደውለው? አብርኮ ጋር ልደውል እንዴ? ጠርቷል።
አዩ።
አብሪኮ።
ወይ።
እንዴት ነህ?
አለሁልሽ። ጊዜ ይመስገን ነው።
ደህና ነህ?
አለሁልሽ።
ፈልጌ ነበር። ቶሎ ልትመጣልኝ ትችላለህ እንዴ?
ምነው?
ኤፊ ስልኩ አልሰራልኝም እና አንተ ጋርም የለም? እሺ።
እኔ ጋር የለም።
እና የት ሄዶ ነው? እኔ እኮ ከትላንት ከመጣ ጀምሮ አላገኘሁትም።
እኔም አላገኘሁትም ነገር ነው።
እኮ። እሺ፣ እስቲ ደውልለት እስቲ አንተ ከሰራልህ ስልኩ።
እስኪ ከሰራልኝ እደውላለሁ። የት ነሽ?
እኔ እዚሁ ሰፈር ነኝ፣ እናንተ ጋር ነኝ። ብትመጣ ደስ ይለኛል።
እመጣለሁ። ኧረ ችግር የለውም።
እሺ፣ ካገኘከው ስልኩ ከሰራልህ አብራችሁ ነው።
እሺ። መጣ መጣ።
ያው ምናልባት ካገኘው በሚል ነበር፣ እሱ ጋር የሚል ነው። ሌላ ማን ጋር ልደውል ታዲያ? እናንተም ቤተሰቦችም ቢሆን ብትሆኑ በዚህ ጉዳይ ግራ ልትጋቡም ግር ሊላችሁም ይችላል ስታዩትም። ግን ያው ተናግሬ አላውቅም፣ ማንም አያውቅም። ማለት ቅርቤ ከሆነ ሰው ውጪ ማንም አያውቅም። እና ያው ከአባቴ ጋር አይደለም ያደጉት፣ እንደነገርኳችሁ በልጅነቴ ነው ያጣሁት። ከዛ በኋላ ደግሞ የምኖረው ደግሞ ከእንጀራ አባቴ ጋር ነው። ግን ያው አሁን ብዙዎቻችሁ ሊመስላችሁ የሚችለው ያው ከእናቴ ጋር ምናምን ችግር የተፈጠረ ሊመስላችሁ ይችላል። አይደለም። ጉዳዩ ከሱ ጋር የሚያገናኘው ነገር ስለሆነ ግዴታ መፍትሄ ለመፈለግ በቃ ሊያግዘኝ የሚችለው ሰው ኤፊ ብቻ ስለሆነ ቢመጣና ባወራው ቢያንስ አንድ ላይ ሆነን ችግሩን ቢንፈታው ደስ ይለኛል። ግን እንጃ አላቅም፣ ስልኩንም አላነሳለኝ። ያው እንደምታውቁት እኔ ላይ ብቻ ይሄ ነገር ደግሞ የሚፈጠር ነገር አይደለም። ብዙዎቻችሁ ኑሯችሁታልም የነበራችሁበትም ህይወቱን የምታውቁትም ልታውቁትም ልትረዱኝም ትችላላችሁ። አዎ አይኖ አውቃለሁ። ብዙ የእንጀራ አባት ኑሮህም ደስተኛ ሆኖ ልክ እንደ ልጅ ተቀብሎ አብሮ እንደ አባት ሆኖ የአባትነት ፍቅር እየሰጠ ሊኖር የሚችል ብዙ አባቶች አሉ። ግን በቃ አላቅም ብቻ ይሄ ህይወት በዚህ ህይወትም ደስተኛ አይደለሁኝም።
እና ያው ቤት ውስጥ ደግሞ እሱ በመኖሩ ብቻ እኔ ደስተኛ ሳልሆን፣ እኔ ብቻ ወጥቼ እኔ ብቻ ችግርን የተጋፈጥኩኝ መኖር አልፈልግም። ወንድሞቼንም እህቶቼንም ከዚህ ነገር መታደግ እፈልጋለሁ። ማለትም እነሱም በዚሁ እኔ ብቻ አማራጭ አግኝቼ እኔ ብቻ ኤፊ ጋር እንደዚህ መጥቼ ችግሬን ፈትቼ ስለኖርኩኝ ብቻ አላቅም። እነሱም በእንደዚህ አይነት ችግር እንትን እንዲሉ አልፈልግም።
ማልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ።
ሁሉንም ነገር ረስቼ እንትን ለማለት ስሞክር አላቅም፣ ብቻ ችግሮች በችግር ላይ ይደራረባሉ።
ለቅጽበት ፈገግታ ሐሜት የሚያነባ
ምን አለበት አሁን ኤፊ እንኳን ስልክ ነው የሚሰማው።
በደልህን ካስታወስኩት ትዝታህ ምን ሊቀለኝ፣ ብርዱ ላይ ቀለኝ የሌት ጨለማ ስሙን በክፉ ስለምልማ መነዝረው በሺህ ዓመት ፈገግታ ይምጣብኝ ካንተ ጋር ላንዴ የደስታ ወራት ቀርቶ።
ደህና ነኝ። ኤፊ አግኝተህ ከሆነ?
ኧረ እኔም አግኝቼው አላውቅም እኮ፣ ያኔ ቡታጅራ እንደሄደ ምናምን ነበር የማውቀው ነው።
እኮ ከተመለሰ በኋላማ ነግሮኛል። አላገኘሁትም። እፈልገዋለሁ።
ስልኩ አይሰራም። ምን ሆነሽ ነው አንቺ እያለቀስሽ ነው?
እፈልገዋለሁ። እስኪ ደውልላት ድጋሚ።
እኮ ረጋ በይ። ምን ሆነሽ ነው? በስመ አብ እ ምን ሆነሽ ነው?
እሱ ነው አብሪኮ፣ እሱን ነው የፈለኩትና እሱን እንትን በልልኝ።
እኔ ጋርም አይሰራም እኮ፣ even እንደውም ትናንት ነው ምናምን ደውዬለት ስልኩ ዝግ ነው ነው የሚለው። አይሰራልኝም እኔ ጋር ራሱ። እኔ እኮ አስደነገጥሽኝ። ምን ሆነሽ ነው? ፊትሽ ምናምን ልክ አይደለም፣ እያለቃቀስሽ ነው ምናምን።
እሱን ነው አብሪኮ የምፈልገው።
ኧረ በፈጣሪ አታስጨንቂ። ምን ሆነሽ ነው?
በቃ ከቻልክ ደውልልኝና
ስልኩ እኔ ጋርም አይሰራም። የምሬን ነው የምልሽ፣ እግዚአብሔርን አይሰራም። በቃ እኔም ሞክሬለታለሁ ምናምን፣ ግን በቃ አይሰራም እኮ።
ሳላወራው ደግሞ መሄድ አልፈልግም።
ኧረ በማርያም ተረጋጊ። እኔ እንደዚህ ጨንቀኛል። በእናትሽ። ኧረ በእግዚአብሔር ተነሽ። ምን ሆነሽ ነው እኮ? ወይ ንገሪኝ፣ ምንድን ነው የተፈጠረው? በሁለታችሁ መካከል የተፈጠረ ነገር አለ እኮ እና ምንድን ነው? እሺ
ማውራት ስላለብኝ ብቻ
እኮ ታወሪያለሽ እኮ አሁን እኮ እሱ። ኧረ እሺ ተረጋጋ።
ሲመጣ ከማን ጋር ነው የመጣው? ማለት እና ማርክ ጋር ነው?
አላውቅም። ሲሄድ በቃ ሲሄድ እንደሄደ ምናምን አውቃለሁ፣ ግን ከዛ በኋላ እኮ እኔም ስላላወቅኩኝ እኮ ነው። በእናትሽ ተያት፣ እኔ አታስደንግጪኝ። በቃ ተረጋጊ። እሺ ምን ሆነሽ ነው? ቆይ ምንድን ነው የተፈጠረው? እሺ
አብሬ እኮ እሱን ነው የምፈልገው ከዚህ ህይወት እንዲያወጣኝ እፈልጋለሁ።
እኮ እሱን እሺ ምን እናድርገው አሁን? የምን ህይወት ነው? ምንድን ነው? ኧረ በመድኃኒዓለም ምንድን ነው እሺ የተፈጠረው? የተፈጠረ ነገር ምንድን ነው? ከእሱ ጋር አይደለማ?
ከእሱ ጋር
ኧረ በማርያም አታልቅሽ። ተይ በእናትሽ፣ እኔ አልወድም በእናትሽ።
እሺ ቤት እንሂድ እንዴ? እሱ ጋር እኔ እኮ ቤቱ አልሄድኩኝም።
ቤቱን check፣ ቆይ ስልኩን በደንብ እንሞካክረውና እንሄዳለን። በቃ ቤት ቢሆን ችግር የለውም። እኔ ጋር እኮ አይሰራም እኮ ሞካክሬለታለሁ።
ወይ በቃ ቤት አብረን እንሂድ።
እሺ አታልቅሽ አሁን በእናትሽ። ምንድን ነው የተፈጠረው? ቆይ ምንድን ነው ችግሩ?
በቃ ስለከበደኝ ያለቀስኩት ምንም አልሆንኩኝም።
ኧረ በፈጣሪ ቤት ምናምን ችግር አለ?
ደውልለት። አይ ቆይ እሱ ይምጣ።
እኔ ተጨነኳ በመሀል በእናትሽ። ምንድን ነው የተፈጠረው? ምንድን ነው አሁን ችግሩ እኮ?
ደውል ቢያንስ በእኔ ቆይ
ከእሱ ጋር ሰላም ናቸው? እኔ እየሞካከርኩለት ነው በጣም። እሺ ምንድን ነው ቤት የተፈጠረ ነገር አለ ወይስ ምንድን ነው? ቆይ
ከብዶኛል። በቃ አብር እኮ እኔ ብቻዬን ደግሞ ማድረግ አልችልም። የሚረዳኝ ሰው ቢኖር ደግሞ ኤፍሬም ነው። ስለዚህ ኤፍሪ ጋር ነው ማውራት ያለብኝ።
እኮ በቃ እሺ እንደዋውለታለሁ። አንቺ እንደዚህ መሆንሽ ለምንድን ነው? እኔ ግራ የገባኝ እኮ በቃ በጣም እየደነገጥኩ ነው። እግዚአብሔር
አይደለም ለአንተ ልልህ አልችልም። ለአንተም እንደዚህ በቃ መናገር ሁሉ
እሺ ለእኔ ንገረኝና በቃ የሚሆነውን ማስተካከል የምንችለው ነገር ካለ እናስተካክለው ነው እኮ።
እኔ እንጃ አላውቅም።
ኧረ በመድኃኒዓለም እሺ አሁን ምንድን ነው እሱ እንደውልለት ስልኩ አይሰራም እኮ ችግሩ እኮ አሁን እኮ even አሁን ከትንሽ ሰዓታት በፊት እኮ ደውዬለት ነበር እኮ አይሰራም፣ በቃ ዝግ ነው ነው የሚለው።
ተጨነኩ እኮ ነው እንደዚህ እያለቀስሽ አሁን እንዴት ነው እሺ እንትን የምንለው ነው እኮ። እሺ አሁን
ቢያንስ እንዴት አይደውልልኝ?
እሺ አታልቅሽ። እኔ እስኪ አረጋ ብለሽ አውሪ እስኪ ቁጭ በይ እስኪ የምር ነው ቁጭ በይ። ምንድን ነው ችግሩ? እሺ ለእኔ ነገር ሳታለቅሺ በስርዓት። ኧረ በማርያም እኔ እንደዚህ አታስጨንቂኝ። ተይ በእናትሽ እ ኧረ በስመ አብ ምንድን ነው የተፈጠረው? ለእኔ ንገሪኝና ማስተካከል
ምን ራሱ አልችልም። በቃ ምን ብዬ ነው የምነግርህ?
እሺ እንደውልለታለን።
እሱ ነው የምፈልገው። በቃ
ኧረ በመድኃኒዓለም ተይ በእናትሽ፣ እኔም ባይ ነው የሚመጣው። እኔ አይጨንቀኛል በእናትሽ ተይ። ምንድን ነው እሺ የተፈጠረው? ወይ ለእኔ ንገሪኝ፣ ማስተካከል የምንችለው ነገር ካለ እናስተካክላለን።
እሱ ጋር ነው ማስተካከለው
እኮ። እሺ አሁን እሱን ከየት እናምጣው? አሁን እኮ ስልኩ አይሰራ ምን አይሰራ። እሺ ኧረ አታልቅሽ። እሺ አታልቅሽ በእናትሽ። አሁን የሱ ስልክ አይሰራም። እሺ ቆይ ደህና ነው ግን እሱ?
እዩ ደህና ነው እሱ ምንም አልሆነም
እኮ። እሺ ምን ሆኖ ነው?
በቃ ቤትም ቢሆን እንሂድ። በቃ
እኮ ቤት እንሄዳለን። ቆይ እስኪ እንደዋውልለትና አሁን እኮ አንቺ አልነገርሽኝም ምንድን ነው የተፈጠረው? ቤት ይኑር አይኑር እንኳን እኮ እርግጠኛ አይደለንም። እዩ
በቃ ሂጂ እሱ ጋር ማውራት ስለምፈልግ ብቻ ቤትም ቢሆን እንሂድ።
እስኪ ቆይ እሺ በቃ check አድርጊ። ቆይ አብረን እንሄዳለን። ተረጋጊ አንቺ።
እኔም ቢሆን በቃ ብቻዬን
እኮ ተረጋጊና አብረን እንሄዳለን ስንሄድ ኧረ በእናትሽ ቆይ ተረጋጊ።
ችግር የለውም።
አሁን
ችግር የለውም። እኔም ቢሆን በቃ አንተ ወይ እዚህ ሁንና እኔ ቢሆን
ለምን ከሄድንማ አብረን ነው የምንሄደው። እስኪ ቆይ እሺ አንዴ አብረን እንሄዳለን። ደወለ። እሺ ኤፍሬም ነው የደወለው።
ስጠኝ በቃ።
ኧረ ቆይ እሺ እኔ ላናግረው። Hello። ኧረ ስልክ አይሰራም። ኤፊ ምን ሆነህ ነው አንተ? በእናትህ ሰው እንደዚህ እንትን እያለ
አንዴ ስጠልኝ
እንዴ። በጣም ብዙ ጊዜ ነው እኮ የሞከርንልህ። ህያብ ምናምን አልደዋወለችልህም እኮ። የአንተ ስልክ ለምንድን ነው የማይሰራው? ምን የተፈጠረ ነገር አለ ነው እንዴ? ኧረ በስመ አብ ምን ሆነህ ነው ስልክ? ቆይ አንዴ እሺ ቆይ
ለኔ ስጠኝ። አባቴ እፈልግሃለሁ፣ ና እፈልግሃለሁ። በቃ ከቻልክ ና ቶሎ በል። እፈልግሃለሁ። በቃ ስትመጣ እነግርሃለሁ። እሱ ምንም አይደለም፣ ከኛ ጋር አይደለም። ዝም ብለና ወደ ቤት ልንመጣ ነበር እኮ። እሺ እንምጣ። እፍቶ እና እሱን ዝም ብለና ኤፊ በእናትህ እዚህ የበሩ አጥር ጋር በቃ ተመለሳ ነው።
ኧረ ኤፊ ኧረ ኤፊ አሁን ተረጋጋሽ?
አዎ እሱን ብቻ ነው ማለት የምፈልገው።
እኔ እኮ እሺ፣ አይዞሽ በቃ አሁን ተረጋጊ። አይዞሽ በቃ። ኧረ አይዞሽ በእናትሽ ተረጋጊ። አሁን አንቺ አይሰራ ምን አይሰራ የሆነችውን ነገር አትናገር፣ ለእሱ ነው የምናገረው ትላለች።
ምንድነው ካሜራው? እማ ምንድነው?
እቀፈኝ።
እሺ አታልቅሽ፣ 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 አታልቅሽ። ምንድነው? ስልኬን እኮ flight mode አድርጌው ነበር ስከፍት።
ለምን ስፈልግ እንኳን አላገኘሁም።
እናት ይቅርታ፣ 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 ይቅርታ። አብርኮ ምንድን ነው?
ምን አውቃለሁ። እኔንም ጠራችኝ ምናምን በቃ እንደዚህ ሆና ነው ያገኘኋት። እኔ እኮ
እማ ንገሪኝ እስኪ ምንድን ነው?
ስለምፈልግ
አታልቅሽ፣ አታልቅሽ፣ አታልቅሽ። እንዴ ምን ሆነሽ ነው?
ምን
ምንድን ነው? ምን ሆነህ ነው?
ላወራ ስለምፈልግ ብቻ ነው አባቴ።
እኮ እሺ አውሪኝ። ምንድን ነው? ለምንድን ነው የምታለቅሺው?
ከፍቶኝ።
ለምን ለምንማ?
ማውራ ነገር አለ።
እኮ በምን ምክንያት ነው? በምን ምክንያት ነው?
በቤት።
ቤት ምን ተጣልተው?
አይደለም።
እሺ በቃ ተይው፣ በቃ በቃ እሺ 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 በቃ ተይው።
ወጥቻለሁ። አንተ ሳትመጣ በፊት።
በቃ አሁን እኔ መሄድ ካለብኝ እኔ እሄዳለሁ። እኔ እየነገረችኝ አንተ አንደኛ ስልክህን አጥፍተህ ይሄን ሁሉ ቀን መጥፋት የለብህም።
ምንድን ነው እሺ የነገረችኝ ነገር?
በቃ ሄደሃል አይደል? ቢያንስ እንኳን
አይደለም ቡታጀራ እናወራ ነበር።
እኔ ስሞክረው ስልክ አይሰራም። አንደኛ፣ ሁለተኛ እሷም ስትሞክረው አይሰራም። እኔም አግኝቼ አላውቅም። የኔም ስልክ አታነሳም፣ ሌሎች ጓደኞችንም ስልክ አታነሳም። ይኸውልህ
በቃ ከአንተ ጋር ነው መኖር የምፈልገው።
እሺ አኖርሻለሁ፣ እናት አኖርሻለሁ። እሺ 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 በቃ አኖርሻለሁ። በቃ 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 እሺ እሺ ተረጋጊ ተረጋጊ ተረጋጊ። እሺ መጀመሪያ አታልቅሽ፣ ምንም ነገር እንዳታለቅሽ። ንገሪኝ፣ የሆንሽውን ብቻ ንገሪኝ።
በቃ አልፈልግም፣ ምንም ልነግርህ አልችልም።
ምን?
በኋላ እናወራለን።
ለምን እማዬ?
በቃ።
ይኸውላችሁ ማውራት ያለባችሁ ነገር ካለ አውሩ።
አብሪኮ ምን ሆኛለሁ ነው ያለች?
እንደዚሁ ሳገኛት ስመጣ ምንድን ነው ደንግጬ ነበር። በቃ ምን ሆነሽ ምንድን ነው የተፈጠረው ስላት እሷ ለእኔ መናገር አልፈለገችም። አንተ ነው ስትፈልግ የቆየችው።
ምንድን ነው እናቴ? ምንድን ነው? እሺ አታልቅሽ፣ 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 አታልቅሽ። እንባሽን ፍረቅ እንዳታለቅሽ። ምንድን ነው ያልሽው ነገር ንገሪኝ።
ከቤት ወጥቻለሁ አባቴ፣ ስለደበቅኩ ነው።
ለምን ከቤት ወጣሽ? ከቤት በቃ እሺ እናቴ ምንም ነገር ይቅርብኝ። ለእኔ ንገሪኝ። ምንድን ነው? ለምንድን ነው የምታለቅሽው?
ይኸው አቁሜያለሁ።
ንገሪኝ። እሺ ይኸው ለእኔ ንገሪኝ፣ ለእኔ ንገሪኝ።
በቃ እኔ ከአንተ ጋር ነው መኖር የምፈልገው ይፊ።
እናቴ እሺ እሺ እንሄዳለን እናቴ።
በቃ ወደ ቤት እንሂድ።
ምንድን ነው የሆንሽው? ቤት ተጣልተው ነው?
እነሱ
ጥል ነው ጥል። እሺ
አይደለም ይኸውልሽ፣ መናገር ያለብሽ ነገር ካለ ተናገሪ። እንደዚህ አሁን ስታለቅሽ ይኸውልህ አንተ ቅድም የነበረችውን አላየህም።
በቃ ይፊ እኮ የሚያውቀው ነገር ነው።
የተረጋጋችው ይፊ።
በቃ ወደ ቤት እንሂድ
እኮ በቃ እኔ ምንም ከሌለብኝ እናንተ መስማት ያለባችሁ ማውራት ያለባችሁ ነገር ካለ አውሩ። ለእኔ እየነገረችኝ አልነበረም። ቅድም ያየች የነበረችበትን ሁኔታ አላየህም አንተ።
እማ ይኸውልሽ አሁን ማልቀስሽን አቁሚ። እኔ እቆጣሻለሁ። አንድ በቃ ቁሚ ነው ብድግ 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 ንገሪኝ። እሺ አሁን መናገር የምፈልጊው ነገር አለ?
በቃ ቤት እንሂድ፣ ቤት እንሂድ። ቤት ብቻ ነው መተኛት የምፈልገው።
አብሪ እኮ የነገረች ነገር አለ።
ይኸውልህ በቃ ለእኔ ደወለችልኝ። እኔ እንደ በፊቱ ሰላም መስሎኛል ምናምን ነገር ስደውልልኝ አንስቼው ምናምን በቃ የምታወራበት ሁኔታ የተለየ ነው።
ተረጋግተሻል እንዴ? ጉስቁል ብለሻል እኮ እናቴ። ምንድን ነው እንደዚህ?
ትምህርቱንም ላቆመው ነው በቃ።
ለምን ምክንያት?
አልፈልግም።
ለምን?
አልፈልግም።
ለምን ደግሞ አልፈልግም?
እሺ አሁን ቤት እንሄዳለን በቃ አልፈልግም።
እንሄዳለን። እሺ
በቃ ምንም ተስፋ እየቆረጥኩ ነው። በቃ ተወው።
እሺ ምንድን ነው ለእኔ መናገር ምን? እሺ ትደብቅኛለሽ?
እንሂድ በቃ እንሂድ። ምን ማለት ነው? አብሪኩና አብረን
እንደዚህ ስትሆን አይቻት አላውቅም። ይቺ ልጅ የምሬን ነው ይፊ።
አንዴ እኔ በጣም እንትን ብሎኛል። ቆይ አልተረጋጋሁም። ህዩ አንዴ በስርዓት ንገሪኝ፣ አሳውቂኝ። ሌላ ልረጋጋልሽ አልችልም።
በቃ አባቴ ነግሬሃለሁ እኮ ከዚህ በፊት ቤት የነበረውን ነገር ታውቃለህ።
እሺ ያው
ስለዚህ በቃ ከቤት ወጥቻለሁኝ። በቃ
ለምን ወጣሽ ከቤት? ዋይ ለምን ንገሪኛ። ይኸው መጥቻለሁ። እሺ ያለቀሽው ለዚህ ነው? ለዚህ ነው ያለቀሽው? አብሪኮ የነገረች ነገር ካለ ንገሪኝ።
እኔ እቺ ልጅ እንደዚህ ስትሆን አይቻት አላውቅም። በቃ ደወለችልኝ ስመጣ እንደዚህ እንደውም አሁን ትንሽ ተረጋግታ ግን አንተ ስታይ ነው የተረጋጋችው። ለእኔ እንደውም በሁለታችሁ መካከል የተፈጠረ ነገር ካለ ምናምን ብዬ በጣም ስጠይቃት የነገረችኝ አልነበረም።
ቤት እንሂድ።
እማሽ አሁን ምንድን ነው ለእኔ ምን መናገር
በቃ የቀረውን ደግሞ ምንም የምታውቀው ነገር ነው። በቃ ለየት ያለ ነገር የለውም። በቃ አሁን ለየት ያለው ነገር ከቤት መውጣቴ ነው። በቃ
በዛ ጉዳይ ነው እሺ ቤት ለቀሽ የወጣሽው? በቃ
ቀላል አይደለም። ቀላል ነው።
አይ
በቃ እሺ ቤት እንሂድ ወይስ አንሂድ? በቃ
በቃ እሺ ተረጋጊሽ፣ ተረጋጊሽ። እሺ ዝም ብሎ ለተለያየ ዝም ብሎ ነገር ዝም ብለሽ ለምን ታለቅሻለሽማ? ንገሪኝ።
አንተ በቃ ያው ነገሮች እንደዚህ የሆነ ነገር መፈጠሩ ምናምን ስለማይቀር ስልክህን አታጥፋ። በቃ አንተ የስልክ ችግር አለ።
ተረጋግተሻል? ማርያም ረጋ በይ።
እሺ
ቤት ታወሪኛለሽ።
ምነው ጠረንህን ጥለኸው ባቴ፣ ኧረ ልቤ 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 ሚዛን አልባ ለቅስፈት ፈገግታ ሐሜት።